ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት መሰረት የህዝብ ተወካዮች ምክር ቤት ከሚያከናውናቸው ዋና ዋና ተግባራት መካከል ህግ ማውጣት፣ የውክልና ስራዎችን መስራት፣ የፓርላማ ዲፕሎማሲ እንዲሁም የክትትልና የቁጥጥር ስራዎችን እንደሚሰራ በግልጽ ተደንግጎ ይገኛል። ከዚህም በመነሳት የምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በኦሮሚያ ብሔራዊ ክልላዊ መንግስት በቦረና ዞን በመገኘት በዞኑ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ዘርፎች የተከናወኑ ልዩ ልዩ ተግባራትን እንዲሁም የተቋማቱን ውጤታማነት ማጠናከርና ማነቆ የሆኑ ጉዳዮችን እንዲፈቱ በማድረግ የህዝቡን ማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ በሚያስችሉ አገልግሎት ሰጪ ተቋማት ላይ ተከታታይ የሆነ ምልከታ አካሂዷል። በምልከታውም በቦረና ዞን በተለያዩ ወረዳዎች የሚገኙ ጤና ጣቢያዎችና ጤና ኬላዎች፣ ሆስፒታሎች፣ የሴቶች ማህበራት፣ ህጻናትና ወጣቶች፣ አካል ጉዳተኞችና አረጋውያን፣ የእደ ጥበብና ስነ ጥበብ እንዲሁም የኪነ ጥበብ ተቋማት ላይ የሚታዩ ጥንካሬዎችና ክፍተቶችን በመለየት ከዞኑ አመራሮች ጋር ገምግሟል። በጤናው ዘርፍ የመድኃኒት አቅርቦት ችግር፣ የነፍሰ ጡር እናቶች ማረፊያ ማዕከላት በበቂ ሁኔታ አለመኖር፣ ሆስፒታሎች የጤና መረጃዎችን digitalize አድርጎ ያለመያዝ፣ የኮምፒውተር tomography ወይንም CT scan እና magnetic resonance imaging ወይንም MRI መመርመሪያ መሳሪያዎች የአቅርቦት ማነስ ችግር እንዳለ የቋሚ ኮሚቴው አባላት አብራርቷል።
የ OR block ነው። ካለቀ 5 አመት። OR block jechuun እዛው ጤና ጣቢያ ላይ operation፣ emergency operation ን የሚሰሩበት ማለት ነው። ካለቀ 5 አመት የሆነ እስካሁን ያው አልቋል። ምንም ስራ አልጀመረም። ካለው ሁኔታ አንጻር ትኩረት የሚፈልግ ነገር መሆኑን እኛም እናነሳለን። ዞኖችም እንግዲህ ለክልሎች መጎትኮት ያስፈልጋል። እዛ ላይ ሆነን እናነሳለን። ጥያቄዎች ሲመጡ ውስጡ አለበት፣ እኛም የተመረጥንበት ቦታ ስላለ አሁንም ብዙ ጊዜም ካሁን በፊትም ስናነሳ ነበር። ምናልባት በሚዲያ የሚመለሱ መልሶቹን አይታቸው ሊሆን ይችላል። አሁንም ጠንከር አድርገን የምንይዛቸው ነገሮች ናቸው። ሌላው ከአምቡላንስ ጋር ነው። ብር ሰብስቦ ከማህበረሰብ አስገብቷል። ከአራት አምቡላንስ አንዱ ብቻ ነው የመጣልን የሚል ነገር ነው የተነሳው። ይሄም የማህበረሰብ ጥያቄ ነው፣ ገብቷል። በሚሰበሰቡ ጥያቄዎችም እኛ የጤናን እኛ ጤና የሶስቱንም ሚኒስቴር እኛ ስለምናይ ከሙሉ ቦታ አለ ይሄ matching እንደ ከጃኒን ከናና ይሄንንም በክልል ደረጃ ምን ላይ ነው የሚለውን አንስተን እናልፋለን። ምናልባት ዞኖችም የሚያውቁት ነገር ካለ information እንወስዳለን። ግን በደረጃው ስንሄድ feedback ኡን እየሰጠን እንሄዳለን። ሌላው ከመድኃኒት አቅርቦት ጋር ነው። ይሄ ከበጀት ጋር ይያያዛል። ያው እንደሚታወቀው RDF 300 ሺህ ነው። ያ በአሁኑ ደረጃ በቂ እንዳልሆነ አንስተውልናል። ሌላው ቦርዱ ጠንካራ የሆነበት እንደ ያቤሎ Health Center አሁን 2.5 ሚሊዮን መድቦ ለመድኃኒት አቅርቦቱ ተነሳሽነት መኖሩ እንደ ጥንካሬ ነገር ነው፣ እንደ ጥንካሬ ነው የምንይዘውና ሌላውን በዛ ልክ በተለይ ሆስፒታል ላይ ከፍተኛ ችግር አለ፣ የመድኃኒት እጥረት። የያቤሎ ጀነራል ሆስፒታል ቀረብ ብሎ መስራትን ይፈልጋል። አሁን ሰኞ ዕለት ዋሬው አብረን ነበር። ለምሳሌ ሰኞ ዕለት ሰኞን ብቻ ብንወስድ 198 prescription ወደ ፋርማሲ መጥቶ 100 ብቻ ነው ያገኘው። ይሄ almost 50 ወደ 49 ነጥብ ምናምን percent ማለት ነው። ሌላው የት ይሄዳል? ወደ ውጭ ይሄዳል። ውጭ ሲሄድ community pharmacy ም በቂ መድኃኒት እንደሌለ ነው የሰማነው እና ይሄ በቅርበትም ይሰራ EPSS hojjechuun hub keessattuu የነገሌ ቦረና hub ሄዶ መድኃኒት ማግኘትም እንዳለ ችግር ሆኖ የ security ም ችግር እንዳለ ከነገሌ ቦረና ጋር ተቀናጅቶ ሌላም hub ካለ ተቀናጅቶ መስራትን ይጠይቃል። ይሄ ኢብሳም እኛ ስር ስለሆነ ሄደንም ያለውን ችግር የምናነሳ ነገር ቢሆንም ግን እዚህም ባለው solution ኦች፣ ጊዜያዊ solution ኦች ማምጣትም ይቻላል የሚለውን ነገር እና በተመሳሳይ የያቤሎ Health Center ምንም የመድኃኒት እጥረት የለበትም። ያው አስፈላጊነቱ ቢለያይም፣ የሚፈልጉትም ቢለያይም ግን የያቤሎ ጀነራል ሆስፒታል እንደ አንድ ያው exempted service የሚባልም አለ። ይሄ በነጻ የሚሰጠውም 5 አመት መተካት የነበረበት ብር ወደ 22 ሚሊዮን ብር still ተንጠልጥሎ ያለ ነው። ይሄ በየቦታውም የሚነሳ ነገር ቢሆንም ከበጀታቸው ጋር ችግር እንዳመጣ ባቸው አንስቷል። ሆኖም ግን የመድኃኒት ጉዳይ ትኩረት የሚፈልግ ነው። አሁንም ማነሳ ምንድነው፣ ከማህበረሰብ የሚሰበሰበው በተለይ በጤና ትልቁ ጥያቄ ይዞ የሚመጣው እንደ ምክር ቤት የመድኃኒት ጥያቄ ነውና እኛም በተጨባጭ ወርደን የምናያቸው ይሄ ነውና ያው የተሰሩ የተጀመሩ ስራዎችን ቢኖር ከበጀት ጋር ቀርቦ መስራት ጋር ጥሩ ነው። አሁን ቦርዱ ከሆስፒታል ጋር እየሰራ ያለው የሚያስፈልገው material ትልቅ ብር መድቦ መግዛቱ፣ የመድኃኒትን ጉዳይ በቅርበት ቢታይ komii guddaadha ማለት rakkoo bulchiinsa gaarii ትልቅ መልካም አስተዳደር ችግር ነው የመድኃኒት አቅርቦት።
በአጠቃላይ ያየነው እንትን system ኡ መሬት ነክቷል። ይህንን ማስቀጠል ቋጥሮ መያዝ ያስፈልጋል። ወረት ነው የሚለውን ነገር ነው የተማርነው። ሪፎርምን ብቻ ስንወስድ ከአቤሎ ከተማ አስተዳደር ጤና ጣቢያ በስተቀር ሌሎቹ በጣም የተሻለ high performed ጤና ጣቢያዎችን ነው ያየነው። ስለዚህ የአቤሎ ከተማ ጤና ጣቢያ 74% ነው። እሱንን ደግፎ ማስተካከል ያስፈልጋል። ህንፃ ነው ምንድን ነው የሰው ኃይል ነው። እነዚህ የሚጠይቁ እንትኖችን service ኡን ሊያሻሽል በሚችል ማስተካከል ይጠይቃል የሚለው ነገር በደንብ ቢያዝ። ጤና መድን ላይ በጣም ኮርተናል። Almost 100% ነው ብዙዎች ያየናቸው። በጣም ነው ተሞክሮውንም ጭምር share መደረግ ያለበት ነው። ሰውን ገንዘብ መጠየቅና እንደ ግብርና የልማት ይሄ እርከን ስራ አይደለም፣ በጣም ከባድ ስራ ነው። ይህንን እንዴት ተወጣችሁ የሚለውም ጭምር አስተማሪ ነውና ይሄ መቀጠል ነው ያለበት። የሚመለሰው ግን መቼ ነው ብላችሁ ብትጠይቁኝ service ኡ የተበላሸ ቀን ነው የሚለውን ግን መያዝ። Service ኡ የሚበላሸው የሰው ኃይል ጉድለት ሲገጥመን ነው። የሜጋ ጤና ጣቢያ ሁለት midwife ብቻ ነው ያለ። ከዚህ አንጻር ላያይዘው ብዬ ነው። ሁለት midwifery ወይ አዋላጅ ነርስ አንዷ ብታድር አንዷ ሶስት ብትመጣባት እንዴት አድርጋ ነው ንጽህናው የጠበቀ ያለ መሰልቸት የምታገለግል የሚለውን ነገር ስንጠይቅ አሳሳቢ ነው። So እነዚህ ነገሮች ሲያበላሹ ይህ ስራ ይመለሳል የሚለውን በትኩረት ሰጣችሁ እንዲሰሩ እናስይዛለን ማለት ነው።
በኦሮሚያ ክልል የሚፈጠሩ የተለያዩ ግጭቶችን በዘላቂነት ከመፍታትና ለማህበረሰቡ እውነተኛ እርቅን በማስፈን ረገድ ከፍተኛ ሚና እየተጫወተ የሚገኘው የአባገዳዎች ባህላዊ ፍርድ ቤት የእርቅ ስነ ስርዓት ትውፊቱን ጠብቆ አቆይቶ ለትውልድ ማስተላለፍና ለሌሎች አካባቢዎች እንደ ተሞክሮ ማካፈል እንደሚገባ የቋሚ ኮሚቴው አባላት ገልጿል።
እንደዚህ ዞን በቃ unique ነው ያገኘሁት ይሄ የባህል ፍርድ ቤት፣ ባህላዊ ፍርድ ቤቶች እውነት ለመናገር እጅግ በጣም ጥሩ፣ ሌሎች ክልሎች እንደ ሀገርም ተሞክሮ መስፋት ያለበት ነው ይሄ ብዬ ነው የማስብ ብለን ነው እንደ ቋሚ ኮሚቴ የተነጋገርነው። እና ይሄን ነገር ወደኋላ እንዳይመለስ እንዲበረቱ እንዲጠነክሩ በደንብ መስራት መቻል አለባችሁ። ይሄ በቃ ጥሩ ላይ ያለ ስራ ነው። እንደውም ሜጋ ከተማ ላይ እዚህ ድሬ ወረዳ ላይ በ refer ሁሉ እንደሚሰሩ፣ በቀበሌ ደረጃ በቀበሌ ባህላዊ ፍርድ ቤቶች ያልተፈቱት ወደ ከተማው ባህላዊ ፍርድ ቤት refer ተብለው እንደሚሰሩ፣ በዚህ ልክ ተያያዥነት ኑሮት እየተደጋገፉ እየተጠቀሙ ያሉ ነገሮች የህብረተሰቡን ችግር ከመቀነስ አንጻር፣ ወጪን ከመቀነስ አንጻር፣ ችግሮች በእንጭጩ እንዲፈቱ ከማድረግ አንጻር ከፍተኛ ሚና እየተወጡ ስለሆነ ይሄ ነገር ተጠናክሮ እንዲቀጥል በሁሉም በዞን ውስጥ ባሉ በሁሉም ወረዳዎችና ከተማ አስተዳደሮች ላይ እንዲተገበር የበኩላችሁን ድጋፍ እንድታደርጉ ነው።
አካባቢዎች ተሞክሮ የሚወሰደው ቅድም የባህል እሴትን የባህላዊ ፍርድ ቤት በባህላዊ ሽምግልና በእውነት እኔም በበኩሌ ስሜቴን ለመግለጽ ነው ተነስቷል። ቆመን ነበረ ፍርድ ሲሰጡ ያየ ነው። Even አባቶች ያን ያህል በፍርድ ቤት ደረጃ 20 ሺህ 40 ሺህ የምንከፍለው ሰራተኛችን በዚያ ልክ አያስተናግድም እና እኔ በጣም proud ነው ያደረኩት። እንደተባለው ወደ ሌሎች አካባቢ ወረዳዎችም በዚህ ልክ ነው ወይ የሚለውን መገምገም ማስፋት እንደሚጠይቅ ግን እዚያውም comment አድርገናል ማለት ነው። So የተማርንበት ነው። እንደ ፌዴራል በሌሎችም ክልሎች እንዲሰራ assignment ኡን ወስደን መነጋገር አለብን የሚለውን ነገር ተማምነናል ማለት ነው እንደ team።
በዞኑ የሚገኙ የሴቶች ኢኮኖሚያዊና ፖለቲካዊ ተጠቃሚነት እንዲሁም ውሳኔ ሰጪነት ለማረጋገጥ የተሰሩ ጅምር ስራዎች ቢኖሩም በዞኑ ከሚገኙ የሴቶች ቁጥር አንጻር አሁንም ብዙ ስራዎችን መስራት እንደሚገባም አሳስቧል።
የውሳኔ ሰጭነት፣ የሴቶች ውሳኔ ሰጭነት ደግሞ በደንብ አስተዳደራችን እንድትወስድ እንፈልጋለን እና እዚህ አንዳንዱ ወደ 30%፣ 25% እንደዚህ አለ። ያው ስለምታውቁ ሶስቱም ወረዳዎች ላይ አይተናል። ያው ሌሎች ወረዳ ላይ ብናይም ተመሳሳይ ነገር ይኖራል ብለን ስላሰብን እሱ አካባቢ 50 በ50 ቢሆን እንዲሆን ይፈልጋል። አሁን ፌዴራል ላይ ተጀምሯል። ያው ጥቅማቸውን ካል የራሳቸው ቦታ ላይ ሆኖ መወሰን ስላለባቸው ማብቃት ብንችል የሚል comment እናደርጋለን ብለን እናስባለን።
አንዳንድ ከሎጂስቲክ አንጻርም የተነሱ ነገሮች አሉ። ሴቶች እየተደገፍን አይደለም የሚል ነገር አለ። በተለይ የድሬ ወረዳ የሴቶችና ማህበራዊ ጉዳይ የሞተር ሳይክል እንኳን የለንም የሚል ነገር አለ። ኮምፒውተር፣ መቀመጫ፣ እንደዚህ አንዳንድ የበጀት ነገሮች አሉ። እዚሁ በተቻለ መጠን ካለው ከአንዱም ተውሶ ስራቸውን የሚያሳልጡበት መንገድ ቢፈጠር የሚል ነገር ስላለን እችን ወረዳንም ብትታይ የሚል ሀሳብ አለን።
ከሴቶች ተጠቃሚነት አንጻር በጣም ጥሩ ስራዎች እየተሰሩ እንደሆነ አግኝተናል። Almost ወደ ስራ ገብተዋል። ሜጋ ወረዳን እንኳን ብንወስድ ወደ 1218 ሴቶችን በማህበር አደራጅተው ተጠቃሚ እያደረጉ እንደሆነ በተጨባጭ ያየነ እንደሆነ ታሳቢ ይደረግ። ትላንትናም ከዚህ ሞያሌ ከተማ አስተዳደር ላይ እጅግ በጣም ጥሩ ስራ እየተሰራ እንደሆነ፣ በተለይ ሳልቤት ያስደረገው እነዚህ ሸዶቹ በአጭር ጊዜ ተገንብተው ከሊስትሮ እየተነሱ ሴቶች የስራ እድል የተፈጠረላቸውን እጅግ በጣም እናደንቃለን እንዳንድ የምክር ቤት አባላት። ግን ከዚህ አንጻር እንደው ሊስተካከሉ የሚችሉትን ነው ጠቆም አድርጌ ማለት። የተከበሩ ፈቃዱ አንስቷል። የውሳኔ ሰጭነት ከአቤሎ ከተማ አስተዳደር 27% ነው። ይሄ የካቢኔዋን ብቻ ስንወስድ ነው። ወደ ቡድን መሪ ቀበሌ ሲደርስ ምን ያህል percent እንደሆነ ማየት ይቻላል። ምናልባት ሊሻል የሚችለው ከሴቶች ውሳኔ ሰጪ አንጻር ሞያሌ 40% ነው ከ40 ካለው ካቢኔ። ይሄ ጥሩ ነው፣ እኛም ጭምር ጥሩ ነው ብለናቸው መጥተናል። በዚህ ልክ ግን ከሌሎች መዋቅሮች ጋር አብሮ መስራት ይጠይቃል የሚለውን ነገር እንድትይዙልን እንፈልጋለን።
በህጻናት መብትና ደህንነት አጠባበቅ፣ የአካል ጉዳተኞችና የአረጋውያን ኢኮኖሚያዊ ተጠቃሚነትና አያያዝ፣ የኪነ ጥበብ፣ የስፖርት ማዘውተሪያ ቦታዎች እንዲሁም በእደ ጥበብ ዘርፎች በዞኑ እየተሰሩ ያሉ ስራዎችን ማሳደግ እንደሚገባም ገልጿል።
ከጎጂ ልማዳዊ ድርጊቶች አኳያ የሚጎድለው የሚቀረን ስራ ብዙ ቢሆንም ግን benchmark ጥሩ ጥሩ ልምዶች አሉ የሚል እይታ አለን። ለአብነት በድሬ ወረዳ ቀድሞ የመከላከል ስራው የሀገር ሽማግሌዎችን፣ የባህላዊ ፍርድ ቤቶችን የመጠቀም፣ የህፃናት ፓርላማን ለግንዛቤ ማሳደጊያ የመጠቀም ስራው በጎ ነው። ከዚህ ባለፈ እንደ ሀገር ችግር የሆነው ወንጀለኞችን አስተማሪ እርምጃ ከመውሰድ አኳያ ያለውን ችግር የተሻገረ ወረዳ መሆኑን አይተናል።
ግብርናን፣ ጤናን፣ ትምህርትን እንደምናስኬደው፣ ለነሱ ትኩረት እንደምንሰጣቸውም ለነዚህ ለባህል፣ ለኪነ ጥበብ፣ ለእደ ጥበብ፣ ለስፖርት ሁሉ ተመሳሳይ የሆነ value መስጠት አለብን ብዬ አስባለሁ።
አረጋውያን አንጻር የተጀመረው ስራ በጣም ጥሩ ነው። የመቄዶንያ ጋር የጀመራችው ስራ መጠናከር አለበት። ግን ደግሞ ወደ ሌሎች ወረዳዎች የታድሶ ማዕከል የለም። አረጋውያን እንግዲህ ባለውለታ ናቸው። መቄዶንያን ብቻ አይወጣው፣ ሰው እያገገሙ ወደ የማህበረሰቡ እንዲመለስ የማድረግ ስራ በትኩረት መሰራት አለበት የሚለው ነገር በደንብ ቢያዝልን። ከስፖርት አንጻር በጣም በደንብ ብዙ አነስታለች፣ አልደግምም። የባለ ሀብቶች ተሳትፎ በደንብ ትኩረት መሰጠት አለበት። በተለይ እኛ ትልቅ የባለ ሀብት ተሳትፎ የምንጠብቅ የነበረ የሞያሌ ከተማ አስተዳደር ነው። ሞያሌ ከተማ አስተዳደር ላይ የባለ ሀብት ተሳትፎ የለም። ባለሀብቱ እንደሚሰራው ዜጋ ላይ ካልሰራ የሚለው ነገር በደንብ ትኩረት ተሰጥቶ መሰራት አለበት። የተሻለ ያየነ ሞያሌ ላይ ነው። ይሄ በደንብ ተይዞ መሰራት አለበት።
ቦረና እንግዳ የመቀበል የቆየ ልማድና ታሪክ ያለው ማህበረሰብ ዞን ባለቤት ነው ያሉት የዞኑ አስተዳዳሪ አቶ አብዱል ሰላም ዋሪዮ፣ የምክር ቤት አባላት በመስክ ምልከታቸው ወቅት ያነሷቸው የተለያዩ ጥንካሬዎችና ክፍተቶችን በመውሰድ በቀጣይ በሚሰሯቸው ስራዎች ላይ እንደ ግብዓት እንደሚጠቀሙበት ገልጸው፣ በጤናው ዘርፍ በዞኑ የሚገኙ ሆስፒታሎች የመሳሪያ እጥረት ስላለባቸው የሚመለከታቸው ባለድርሻ አካላት ትብብር እንዲያደርጉላቸውም ጠይቋል።
ብዙ ደስታ ነው ተሰማን። ለምን ከፓርላማ ቋሚ ኮሚቴ ለመጀመሪያ ጊዜ ነው ወደዚህ የመጣ። ስለዚህ እናንተም በጣም እድለኞች ናችሁ ማለት ነው። በጣም እድለኞች ናችሁ። እኛም በጣም ደስ ብሎናል። ያው አመጣጣችሁም ከመጣችሁ በኋላም መሬት ላይ ያለውንም ነገር ለማየት የሄዳችሁበት አካሄድም የነበረውም መሬት ላይ ያያችሁትንም ነገር ደግሞ feedback ስትሰጡ የነበረውንም ሲከታተል ነበርኩና ጥሩ ትምህርት የተማርንበት፣ ጥሩ ነገሮችን ለመማማርም እድል ያገኘንበት፣ ዞኑንም ያው በከፊል ገጽታውንም ያገኛችሁበት ብዬ ነው የማስበው እና የሄዳችሁበትም በጣም የተሳካ እንደሆነ፣ ከዚህም ተመድቦ ከእናንተ ጋር የነበሩ አመራሮችም ጥሩ አቀናጅቶ ሲደግፉ እንደነበረ እነሱም ማመስገን ፈልጋለሁ። እሱ እንዳለ ሆኖ የተሰጠንን feedback ትኩረት አድርገን እንዴት መስራት አለብን የሚለውን ነገር እሱን እንዳለ እንደ ግብአት የምንወስደው ይሆናል። ትኩረት የምፈልገው ነገር ትልቁ ነገር እንደ ፌደራልም ባለፈው የምክር ቤት አባላቶችም ሲመጡ ስንወያይበት የቆየነው ነገር ሪፈራል ሆስፒታል ለቦረና ዞን ያስፈልጋል። እሱም ደግሞ እንደ ምቹ ሁኔታ እኛ ያለን መሬት አዘጋጅተናል። ከካሳ ውጭ ሪፈራል ሆስፒታል የሚያስፈልገውን ቦታ አዘጋጅተን site plan ወጥቶበት እንዲሰራ እቅድ ተይዞ ነበረ። እስካሁን ምንም የተሰራበት ነገር የለም። አሁን ያቤሎ ሆስፒታል ላይ ያያችሁት ነገር ድሮ ለሆስፒታል ሳይሆን ለጤና ጣቢያ የተወሰደ ቦታ፣ ድሮ ያቤሎ ጤና ጣቢያ የሚባለው እዛ ቦታ ነበር። ከዛ ነው ጤና ጣቢያው ከዛ ወጥቶ ወደዚህ ወደ ታች ወደ ገጠር እንዲወርድ አድርገን ሆስፒታል እዛ የተሰራ። So አሁን የሚመጡ ብሎኮች ሁሉ እዛ በጣም environment ኡ ከባድ ነው ያላችሁት የሚመጡ ነገሮችን ሁሉ እዛ ላይ መጨመር ነው እንጂ ሌላ የምናደርገው ነገር የለም። ለዛ ደግሞ ለቀጣይ ትኩረት ያስፈልጋል ብለን መሬት አዘጋጅተናል። ለእሱ በእናንተ በኩልም ትኩረት ቢደረግበት ጥሩ ነው የሚል አስተያየት አለኝ።